ሰላም ጤና ይስጥልኝ የተከበራችሁ ውድ አድማጮች፣ የምሽት እንግዳ የሚለውን ረጅም የልብ ወለድ መጽሐፍ ታሪክ የመጀመሪያ እትም በ1995 ዓ.ም፣ ሁለተኛው እትም ነሐሴ 2006 ዓ.ም የታተመ ሲሆን የታሪኩ አጓጊነትና ሲኒማዊ አገላለጽ እንዲሁም ከድርጊት ወደ ድርጊት በፍጥነት መሻገሩ ተነባቢነቱን ያጎሏል። ቀጣዩን በጉጉት እንድንከታተል ያስገድደናል። ደራሲው በመረጠው የተዋጣለት የሴራ ሰንሰለት አማካኝነት የሚነግረን ከ100 ዓመታት በላይ ያስቆጠረን ታሪክ ነው። የኢትዮ ጅቡቲን የምድር ባቡር መስመር መዘርጋት ተከትሎ የሚነሳውን ታሪክ ደራሲው በቀጥታ በመናገር ፋንታ ከዋና ገጸ ባህሪው ማንነትና በዙሪያው ካሉት ሌሎች ሰዎች አንጻር እንድናየውም በማድረጉም ደረቅ ታሪክ እንዳናነብ አድርጎናል። ቻናሉን subscribe ማድረጋችሁን አትርሱ። የምሽት እንግዳ፣ ደራሲ አስራት ከበደ፣ ተራኪ በእምነት አማረ። የጸደይ አባት ሸዋሮቢ ከተማ በሚገኘው የትንባሆ ሞኖፖል ስራ አስኪያጅ ሆነው ሲዛወሩ ቤተሰባቸውን ጭምር ነበር ይዘው የሄዱት። የዓመቱ መደበኛ ትምህርት ከተጀመረ አንድ ወር ያህል ቢያልፈውም ጸደይ የሶስተኛ ክፍል ትምህርቷን እዚያው ሸዋሮቢ ከተማ ባለው ትምህርት ቤት ቀጠለች። በተመደበችበት ክፍል ስትገባ መጀመሪያ የተዋወቀችው ከነቢዩ ጋር ነው። የዕለቱ ትምህርት አብቅቶ ወደ የቤታቸው ሲሄዱ ያመለጣትን ትምህርት ልትገለብጥ ሶስት ደብተሮች ውስጥ ስትዋሰው እሱም መገልበጡን ሊረዳት ሁለት ደብተሮቿን ይዞ ሄደ። እንግዷን ጸደይን አላመዳት፣ ተግባቡ። ከዚያ በኋላ እስከ ስምንተኛ ክፍል ድረስ አንድ መቀመጫ እየተጋሩ አብረው ተማሩ። ቅርበታቸው እጅግ ጥብቅ ነበር። የስምንተኛ ክፍል ብሔራዊ ፈተናቸውን ወስደው ውጤታቸውን ከተቀበሉ በኋላ የሁለተኛ ደረጃ ትምህርታቸውን ሊጀምሩ ሲሉ ነበር የጸደይ ቤተሰቦች ተቀይረው አዲስ አበባ የገቡት። ያኔ ተለያዩ። ሁለቱም አዝነዋል። ሁለቱም ለየብቻቸው አንብተዋል። በተለይ ነብዩ ከውስጡ አንድ ትልቅ አካል የጎደለው ያህል ያንን የብቸኝነት ስሜት ክፍተት ለመሙላት በጣም ተቸግሯል። እንግዳ የሆነ ያህል ክፍሉንና የክፍሉን ልጆች መላመድ አቅቶት ለብዙ ጊዜ ቆይቷል። ጸደይ በለጋ የልጅነት ልብ ውስጥ እንደ ማህተም ተቀርጻ ትውስቷን ብቻ ትታለት ከሄደች በኋላ እስከዚህ እድሜው ድረስ ከልብ ውስጥ እሷን ፍቆ ያነሳለት የለም። የዘጠነኛ ክፍል ተማሪዎች እያሉ ለሶስት ጊዜያት ያህል ደብዳቤ ተጻጻፉ። ብዙም አልገፉበትም። መለያየቱም መራራቁም እንደ ጊዜው ርዝመት እየሰፋ ከትውስታና ከሐሳባቸው ውስጥ ምስላቸው እየደበዘዘ እየደበዘዘ ተራራቁ። በቃ ጸደይም ከንግድ ስራ ኮሌጅ በሂሳብ መዝገብ አያያዝ ሙያ ተመርቃ በባሏ ኩባንያ ውስጥ ትሰራለች። ነብዩ ይህንኑ የዲግሪ ማሟያ ጽሑፉን ሊሰራ ለገሃር ምድር ባቡር ድርጅት ሲመላለስ የድርጅቱ ቤተ መጻሕፍት ኃላፊ መስተንግዶ ቀና ትብብርና እርዳታ አልተለየውም ነበር። ብዙ ጊዜ በቤተ መጻሕፍት ውስጥ ከገባ በኋላ የመጣበትን ስራ ትቶ ልዩ ልዩ ልቦለድ፣ የታሪክና የፍልስፍና መጽሐፍትን መርጦ ሲያነብ ውሎ ይሄዳል። ይህ የተለየ ድርጊቱ እየገረማት ለመግባባታቸው ምክንያት ሆነ። ለዋናው ስራው ይጠቅማሉ ብላ የምትገምታቸውን ጽሑፎች አምጥታ ስትሰጠው አመስግኖ ተቀብሎ ሳይመለከታቸው እነዚያን የጀመራቸው መጽሐፍት ሲያነብ ይቆያል። ድርጊቱ ሲገርማት ትጠይቀዋለች። ቀና ብሎ ፈገግ እያለ ያያትና ተመልሶ ንባቡን ይቀጥላል። ሻይ ቡና እያስመጣች ትጋብዟለች። ያልጨረሰውን መጽሐፍ ይዞ ሄዶ እንዲያነብ ታውሰዋለች። በጣም ተግባቡ። እናም በቢሮዋ ውስጥ ስላነበቧቸው መጽሐፍት መወያየት ጀመሩ። በዚህ ሁኔታ አንድ ቀን ግድግዳው ከወገቡ በላይ በመስተዋት በተከለለው የቤተ መጻሕፍት ኃላፊዋ ቢሮ ውስጥ እየተጨዋወቱ እንዳሉ ጸደይ ጓደኛዋን ልትጠይቅ መጣች። የመስተዋቱን በር ከፍታ ስትገባ ነብዩ በድንጋጤ ከመቀመጫው ተስፈንጥሮ ተነሳ። ሁለቱም በያሉበት ተገትረው ቀሩ። የቤተ መጻሕፍት ኃላፊዋ የጸደይ ጓደኛ ደነገጠች፣ ግራ ገባት። ጸደይ አቅም ያጠራት ይመስል በተሰበረ አሳዛኝ ድምፅ ስሙን ጠርታ ቀስ እያለች ተጠጋችው። ነብዩም እንደዚያው እጆቹን ዘርግቶ ተጠጋት። ተቃቀፉ። እናም በናፍቆት ተሳሳሙ። ነብዩ የጨዋታውን ርዕስ ለመቀየር ፈልጎ ማክዳ ከመጣሽ 6 ወራት ያህል እንደሆነች ነግረሽኝ ነበር። ስለ ሀገራችን ያለሽ አስተያየት ምን ይመስላል ሲል ጠየቀ። እንዴት መሰለ? አዎ ለብዙ ጊዜያት ስትጓጓለትና ስትናፍቀው የነበረ ነገር ደርሶ ስታገኘው የሚሰማ ስሜት እንዴት ነው? የኔም ስሜት እንደዚያ ነበር። በግብፅና በሱዳን የአየር ክልል ላይ እየበረርን በነበረበት ጊዜ የአባይን ወንዝ ርዝመትና በዚያ የተቃጠለ በረሃ መካከል የወንዙን ዳርቻና ልምላሜ ወደታች ስመለከት የከተሞች ሁሉ አመሰራረት አባይን ሙጥኝ ያለ መሆኑን ሳይ፣ የህዝብ ሁሉ እስትንፋስ አባይ መሆኑን ሳስተውል፣ በተለይ 86% ያህል የውሃ ድርሻ ያለው የኛው ጥቁር አባይ እኛ ባንጠቀምበትም ለነሱ ግን ምንኛ የህልውናቸው መሰረት እንደሆነ ስገነዘብ፣ አባቴ በዓለም አቀፍ የውሃ ህግ መሰረት በአባይ የውሃ አጠቃቀምና ግንኙነት ላይ ያደረገው የረጅም ጊዜ ጥናት እንደገና ወደ አይምሮዬ መጣ። የሀገሬን አፈር ለመርገጥ ይበልጥ ጓጓሁ፣ ቸኮልኩ። የሚገርማችሁ ቦሌ አውሮፕላን ማረፊያ ስደርስ አየሩ ቶሎ ያልቅብኝ ይመስል እየተሻማው ደጋግሜ ሳብኩት። መዓዛውን በደንብ የማውቀው ያህል ሲሰማኝ ደስ አለኝ በጣም አለች ማክዳ እየፈካች። ነቢዩ በሆዱ አገርም ይሸታል እንዴ? ደግሞስ የራሱ ልዩ መዓዛ አለው ይሆን ሲል ራሱን ጠየቀ። ቀጠለች ማክዳ። በቃ ከዚያ በኋላ ለመድኩት። ለነገሩ ከሁሉም በላይ በጣም የማመሰግነው አባቴን ነው። ከህፃንነቴ ጀምሮ እዚህ እስከምመጣበት ጊዜ ድረስ አባቴ ስለ ሀገሬ ማንኛውም ነገር እንዳውቅ ያደርገኝ ነበር። ከጋዜጦች፣ መጽሐፍት፣ ፊልም፣ ፎቶግራፍ እንዲሁም ከሬዲዮና ከቴሌቪዥን ከምናገኘው መረጃ በተጨማሪ በስልክና በደብዳቤ በየጊዜው የማያቋርጥ ግንኙነት እያደረገ በጣም ወቅታዊ የሆነ መረጃ ሁሉ እንዳገኝና የተሟላ እውቀት እንዲኖረኝ አድርጓል። የሀገሬን ባህልና ስርዓት ሁሉ በሚገባ አውቅ ስለነበርም የእንግድነት ስሜት በፍጹም አልተሰማኝም። ሌላው የህዝቡ የአኗኗር ሁኔታና ደረጃ እንደዚሁ አብሬው የኖርኩት ያህል ነው የተሰማኝ። በእርግጥ ለሀገራችን እድገት በየፈርጁ ከፍተኛ ጥረት ማድረግ፣ ብዙ መስራትና ድህነትን ለማስወገድ እጅግ በጣም ብዙ መድከም ያስፈልገናል በማለት ወደ ነቢዩ አየት አደረገች። በአመላለሷ ረክቷል። ግሩም ነው። ተዘጋጅተሽ ነው የመጣሽው ማለት ነው። የወደፊት ሐሳብሽስ ምንድን ነው ማለቴ አላት ነቢዩ። ገባኝ። እኔ እንግዲህ ከ2 ዓመታት በፊት የመጀመሪያ ዲግሪን ከቦስተን ዩኒቨርሲቲ በአፍሪካ ስነ ጽሑፍ ከያዝኩ በኋላ ኒውዮርክ ከተማ በሚገኝ አንድ አሳታሚ ድርጅት ውስጥ ተቀጥሬ እየሰራሁ በተጨማሪ አንዳንድ ኮርሶችን እከታተል ነበር። ወደ ሀገራችን ለመመለስ በተለይ አባቴ እንዲወስን ካደረጉት አንዷ እኔ ነኝ እና የሁለታችንን ፍላጎት በመጣጣሙ በተባበሩት መንግስታት ድርጅት ፓስፖርት መጣን። አባቴ በተባበሩት መንግስታት ድርጅት እንዲሁም በሃርቫርድ ዩኒቨርሲቲ እርዳታ ከአዲስ አበባ ዩኒቨርሲቲ ጋር በጥምር የሚካሄድ ትልቅ የምርምር ስራ ፕሮጀክት እያካሄደ ነው። የምርምር ስራው በምስራቅ አፍሪካ ዘላቂ ልማትና ኢኮኖሚያዊ ግንኙነት ላይ ያተኩራል። በዚህ የምርምር ስራ አባቴን እየረዳሁት ነው። የወደፊት ሀሳቤን ደግሞ ሌላ ጊዜ አጫውታለሁ ብላው ሳቀች። እነሱም አጀቧት። ጸደይ ሰፊ የምሳ ግብዣ ነበር ያደረገችላቸው። ነቢዩና ማክዳ እስከ 9 ሰዓት ድረስ ሲጨዋወቱ ከቆዩ በኋላ ጸደይን ተሰናብተው ወጡ። በምስራቅ አጠቃላይ ሁለተኛ ደረጃ ትምህርት ቤት አካባቢ ከሚገኘው የጸደይ መኖሪያ ቤት ወጥተው ውስጥ ውስጡን በ22 ማዞሪያ በኩል አልፈው በአስመራ መንገድ ቀጥታ ወደ አሮጌው አውሮፕላን ማረፊያ መሩ። ሁለቱም በየራሳቸው ሐሳብ ውስጥ ሰምጠዋል። ማክዳን ጸጥታው ስላስጨነቃት መሪው እንደጨበጠች ዞር ብላ አየችው። ነቢዩ ወደፊቱ እየተመለከተ ነው። ያልደረሰበትን ነገር አቅርቦ በአትኩሮት የሚመረምር ይመስላል። ተጫወቱን የሚባለው አይደለም አለችው ማክዳ እንደ መሳቅ እያለች። ጭራሽ ዝም አልከኝ እኮ፣ ባይሆን እንዲያጫውተን ሬዲዮ ልክፈት አለችና የመኪናውን ሬዲዮ ከፈተች። ከሙዚቃ ማጫወቻው ይልቅ ሬዲዮ መክፈት ይቀናታል። ደህና ምን እባክሽ አለ። ለጊዜው የሚለው ጠፋው። የምታስብ ትመስላለህ። ስለምንድን ነው? ስለ ምረቃ ብላ ጠየቀችው። አይ ስለ እሱ አስቤም አላውቅም አላት። አይኖቻቸው ተጋጩ። እሷ ወደፊት ስትዞር እሱ አቀረቀረ። እንደገና ዝምታ ሆነ። የእሁድ ከሰዓት በኋላ የኢትዮጵያ ሬዲዮ ፕሮግራም ቦታውን ያዘ። እንዴ ለምን መመረቂያ ጓጓል እኮ አለችውና እንደገና ወደ እሱ ዞር አለች። እሱ ደግሞ በተራው ወደፊቱ እየተመለከተ ኩልል ያለ ዜማዊ አነጋገሯን ያጣጥም ጀመር። አብሶማ ጊዜው እየቀረበ ሲመጣ ትቸኩላለህ። ትምህርትን ጨርሶ ስራ መያዝና ከተማሪነት ህይወት መውጣት፣ የራስን ህይወት በራስ እምነት፣ አመለካከትና ኃላፊነት መምራት ወይም የወደፊት ዓላማን ማቀድና ማቀናጀት፣ ትልቁን የህይወት ጉዞ በጥንቃቄ ለመያዝ ቆርጦ መነሳት፣ ሌላም ብዙ ብዙ ብቻ ያሳስባል። ዝም ስትል ዞር አለ። እንደገና አይኖቻቸው ተጋጩ። የግጭቱ ብልጭታ በየሰውነታቸው ውስጥ የተለየ ሙቀትን ዘራ። አይመስልም አለችና ከኋላ ደርቦ የመጣ መኪና ለማሳለፍ መኪናውን ወደ ዳር ወጣ አደረገች። ይገርምሻል፣ እኔ ግን ስለሱ አስቤ አላውቅም አላት። ለምን ብላ ጠየቀችው። አየት አደረጋትና ምክንያቱን ብትጠይቂኝ ለጊዜው ልነግርሽ የምችል አይመስለኝም አላትና ሳቀ። እሷም በአነጋገሩ ሳቀች። አሳሳቋ የተለየ መስህብ አለው። በአትኩሮት አያት። ሌላ የምታስብበት ጉዳይ አለ ብላ ጠየቀችው። ቢኖርም ያን ያህል አይደለም፣ እንጃ ብቻ። ነቢዩ ለመናገር እየተጠራጠረ አርበስብሶ ተወው። ታዲያ ስለምን ነበር የምታስበው አለችው። ተጨነቀ። እሷም እንዳስጨነቀችው ተሰምቷት ይቅርታ መጠየቅ የማይገባኝን እየጠየቅኩ አስቸገርኩ መሰለኝ አለች ማክዳ። በፍጹም አላስቸገርሽኝም። ምናልባት ከአንቺ ጋር የተገናኘንበትን አጋጣሚ እያሰብኩ ይሆናል አላት። የመቼውን፣ የዛሬውን ወይስ የመጀመሪያውን ብላ ጠየቀችው። ነቢዩ ሁለቱም ይገርሙኛል ብሎ መለሰላት። የመጀመሪያውን ነግሬያለሁ፣ የዛሬው ደግሞ አባቴና የጸደይ አባት የወንድምና የእህት ልጆች ናቸው። ከዝምድናቸውም በላይ አሜሪካን ሀገርም ሆነ እዚህ እያለን በጣም የሚቀራረቡ ጓደኛሞች ናቸው። ውጭ በነበርንበት ጊዜ ስለ ሀገራችን ማንኛውንም መረጃ በየጊዜው ከሚልኩልና ከሚያሳውቁን አንዱ የጸደይ አባት ነበሩ። ወደ ኢትዮጵያ እንድንመጣም ይጎተጉቱን ነበር። የመኖሪያና የስራ ቦታችንንም በማመቻቸት የረዱን እሳቸው ናቸው። ከጸደይ ጋር የመቀራረባችን ምክንያት እንግዲህ ይኸው ነው በማለት አስረዳችው። ነቢዩ የነገሮች ሁሉ አመጣጥና መገጣጠም እየገረመው ጭንቅላቱን ወዘወዘ። ቤቷ ደርሰው ማየት አለበት ብላ የገመተችውን ሁሉ በተለይም ከአባቷ ጋር በጋራ የሚጠቀሙበትን ቤተ መጻሕፍት አስጎበኘችው። ከጠርዝ እስከ ጠርዝ በግድግዳው ዙሪያ ርዝመትና ቁመት ልክ በየማዕዘኑ በተገጠመው ዘመናዊ መደርደሪያ ላይ በስርዓት የተደረደሩ መጽሐፍት አይነት ብዛትና ክምችት በአጠገቡ መኖሯን እስኪዘነጋው ድረስ ቀልቡን ሁሉ ወሰደው። ከዚህ በፊት አይቷቸውም ሆነ ሰምቷቸው የማያውቅ በውጭና በሀገር ውስጥ የታሪክ ጸሐፊዎችና ተመራማሪዎች ስለ ኢትዮጵያ የተጻፉ መጽሐፍት በብዛት ተደርድረዋል። ሌሎችም የዶክተር ናሁሰናይን ሙያ ከሚመለከቱ በተጨማሪ ከትምህርት ጋር ተያያዥ የሆኑና በተለያዩ ጉዳዮች ላይ የተጻፉ መጽሐፍት እንዲሁም ከሚያውቃቸው በዓለም ውስጥ ዝነኛ ከሆኑት ታላቅ ደራሲያን በተጨማሪ ታዋቂ የሆኑ እሱ የማያውቃቸው የተለያዩ ሀገሮች ደራሲያን የጻፏቸው ጥንታዊና የዘመኑ ልቦለድ መጽሐፍት እጅግ በብዛት ተደርድረዋል። በቁመቱ የሚደርስባቸውን ያህል ርዕሳቸውን አየት አየት እያደረገ ጎምጅቶ ምራቁን ዋጠ። ከመስኮቱ አጠገብ ምቹ ተሽከርካሪ ወንበር በጉያው አድርጎ በተዘረጋው ትልቅ ጠረጴዛ ላይ በአንድ ወገን ኮምፒውተር ተቀምጧል። ከአጠገቡ የፋይል ካቢኔት ቆሟል። ይሄ ከአባቴ ጋር በጋራ የምንጠቀምበት ቤተ መጻሕፍት ነው። በተለይ አባቴ የሚያዘወትረው የጥናት ክፍሉ ነው ማለት ይቻላል። አሜሪካም ሆነ እዚህ አባቴ ከስራ ሰዓት ውጭ በአብዛኛው የሚገኘው በዚህ ቤተ መጻሕፍት ውስጥ ነው። እኔ ግን እንደ ጥናት ክፍል የምጠቀምበት መኝታ ቤቴን ነው። እንግዲህ ወደፊት አንተም በዚህ ቤተ መጻሕፍት ልትገለገልበት ትችላለህ። ለአሁኑ ይበቃናል አለችው ማክዳ። ነብዩ እስከ መቼውም ከዚህ ክፍል ባይወጣ ደስ ባለው። ሆኖም ሳይፈልግ የማስወጣት ያህል ወደ ሳሎን ይዛው ሄደች። ሳሎን ውስጥ እንደየምርጫቸው እሷ Black Label ውስኪ በበረዶ፣ እሱ የቀዘቀዘ ቢራ እየተጎነጩ ሲጨዋወቱ ቆዩ። ውስጣቸውን የመፈታተሽ ያህል ነው። በተለይ እሷ በሚገባ መረመረችው። ምን የሚያጓጓ ነገር አለኝ ብለሽ ነው? አንድ ምስኪን ሰው ነኝ ነበር ያላት። ይቅርታ አድርግልኝና ነቢይ አለች ማክዳ። ስትናገር አይኖቿ እንደ ማባበል ይስለመለማሉ። ይህን ውበት እንደ ልቧ አይቶ ሊጠግበው አልቻለም። አቅም አጣ፣ ድፍረት ጎደለው። እናም አይኖቹን ወደታች ወለሉ ላይ ተከላቸው። ልቡ ግን ቀና ብሎ ይንደፋደፍ ጀመር። ሆይ ፍየል ከመድረሷ ቅጠል መበጠሷ ለራሱ የልቡ ነገር የልጅነት እረኝነቱን አስታውሶት። ማክዳ ከአፍታ ቆይታ በኋላ ቀጠለች። ስትፈራ ስትቸር የምትናገር ይመስልባታል። በዚህ አንተ አንድ ምስኪን በምትባለው አካል ውስጥ ታላቅና የሚያጓጓ ነገር እንዳለ ይታወቀኛል አለችው። ነቢዩ ደንግጦ እንዴት ብሎ ጠየቃት። እንጃ ምን ልበልህ ብቻ ይቅርታ ነቢይ፣ አሁን መግለጽ አለመቻሌ ይሆናል የሚያጓጓኝ። ስለዚህ እባክህ ስለ ራስህ ንገረኝ ብላ ጠየቀችው። ነቢዩ የተወለደበትን ሀገር፣ ስለ እናትና አባቱ፣ ሌላ እህትም ሆነ ወንድም እንደሌለው፣ ስለ አስተዳደጉና እስከተገናኙበት ጊዜ ድረስ ያለውን ታሪኩን ሁሉ ገለጸላት። በዚች ምድር ላይ እጅግ ከሚወዳቸውና ከሚያከብራቸው አሳዳጊ እናትና አባቱ እንዲሁም ከአንድ አብሮ አደግ ጓደኛው ከዳዊት ሌላ ማንም እንደሌለው ነገራት። ሁሉንም በተመስጦ አዳመጠችው። እሷም ሊያውቅ ይገባል ያለችውን ለአባቱ ያላትን ፍቅርና አክብሮት እንዲሁም ስለ ስሯ ነገረችው። በመጨረሻ ቀለል ያለ መክሰስ በልተው በማግስቱ ለመገናኘት ተቀጣጥረው ሸኘችው። እምነትና ማንነት እስከ መቼ ውስጥ ለውስጥ ሲታገሉና ሲናጩ ይኖራሉ? ማንነት ጊዜን እየተመለከተ በሁኔታዎች ተጽዕኖ ስር እየወደቀ ቀጥ ብሎ መቆም ሲያቅተው ባዘመመ ቁጥር አንድ ወዲያ አንድ ወዲህ እያለ በእምነትና ዕለታዊ ኑሮ መካከል ዥዋዥዌ በተጫወተ ቁጥር እምነት በማይጮህ አንደበቱ ጎልቶ በማይሰማ ብራቅ ድምፁ የአካል ውስጠት እየተቆጣ ሲበጠብጠው በጥብጦም ሲያናገው ሕሊናን ሰላም ነስቶት ሲቆጠቆጠው እስከ መቼ ይዘልቃል? አንድ ቀን አቅመቢስ የሚመስለው ኃይል ጉልበተኛ፣ ለአሸናፊነት የማይጠረጠረው ባለድል፣ የትክክለኛ እምነት ምንጭ ሕሊና ለዓላማ ቁም በሚል ማንነት ሲገዛው ሲያስገድደው የመኖር ትርጉሙ ለምን እንደሆነ ሲያስረዳው የመኖር ጣዕሙ ምን ምን እንደሚል ማጣጣምን ሲያሳየው ያኔ በተራ እምነት በመበደል ሕይወት የተጀቦነ ማንነት ተራነቱ ይቀርና የተሸፈነ አይነ ሕሊና ሲገለጥ እንዲህ እንዳሁኑ ገሃድ እውነቱን የትክክለኛ ማንነት ብርሃን ለማየት ያጥበረብር የለ እንደመጨናበስ።
ነቢዩ ጠዋት አልጋው ላይ እንዳለ በማስታወሻ ደብተሩ የመጀመሪያ ገጽ ላይ ይህን ነበር የጻፈው። ያሰበውን ለማድረግ ከወሰነ ወዲህ ከጅማሬው አንስቶ ማንኛውም እንቅስቃሴና የዕለት ገጠመኝ ሁሉ በዕለት ማስታወሻ መልክ ሳይሆን በራሱ መንገድ ሊጽፍ ወስኗል። እናም ይህን ሐሳብ ጽፎ ካበቃና ማስታወሻውን ቦታው መልሶ ካስቀመጠ በኋላ ቁርስ ሊበላ ወጣ። ከቁርስ በኋላ ከዳዊት ጋር አልተገናኙም። ቢገናኙም ሊፈጠር የሚችል አዲስ ነገር የለም። ዛሬ ዋናው ፕሮግራሙ ወደ ፈረንሳይ ኤምባሲ መሄድ ነው። ለኤምባሲው የኢንፎርሜሽን አገልግሎት ክፍል በአእምሮ ሲመላለሱ የቆዩ ጥያቄዎችን አቅርቦ ምላሹን በማግኘት መረዳት አለበት። እነዚሁኑ የተለያዩ ጥያቄዎች ወረቀት ላይ ካሰፈረ በኋላ ለዲግሪ ማሟያ ጽሑፍ ስራው እንዲረዳው በአስፈላጊው ቦታ ሁሉ ትብብር ይደረግለት ዘንድ ከዩኒቨርሲቲው የተጻፈለትን የትብብር መጠየቂያ ደብዳቤ ይዞ ወደዚያው ሊሄድ ከግቢ ወጣ።
ኪሱ ያለችው 75 ሳንቲም ብቻ ነች። 6 ኪሎ አንበሶች ግቢ አጠገብ ቆሞ አውቶቡስ መጠበቁ ሰልችቶት በብስጭት በእግሩ መንገድ ሊጀምር ሲል ነበር 12 ቁጥር አውቶቡስ ከአደባባዩ ማዶ ከአፍንጮ በር አቅጣጫ ብቅ ስትል ያያት። እንደምንም ተጋፍቶ ተሳፈረ። ፈረንሳይ ኤምባሲ ደርሶ የመጣበት ምክንያት አስረድቶና ደብዳቤውን አሳይቶ ወደሚፈልገው ክፍል እንዲገባ ሲፈቀድለት ትልቅ እፎይታ የተሰማው። "Bonjour, bienvenue" አለች እንግዳ መቀበያው ክፍል የምትሰራው ፈረንሳይቷ ወጣት። ነብዩ በእንግሊዝኛ "Thank you፣ አመሰግናለሁ" በማለት በአንገቱ ጭምር ሰላምታ ሰጠ። ጥቂት ባለ ጉዳዮች ቀድመውታል። ተራው እስኪደርስ ድረስ የባለ ጉዳዮች ማረፊያ ወንበር ላይ ተቀምጦ ይጠባበቅ ጀመር። ብዙ አልቆየም። ነብዩ የሰጣትን ደብዳቤ አንብባ "Quel est ton affaire? ምን ነበር ጉዳይህ?" በማለት ጠየቀችው ፈረንሳይቷ። "ከአዲስ አበባ ዩኒቨርሲቲ social science faculty ነው የመጣሁት" አላት በእንግሊዘኛ። እንዳልተግባቡ ሲገነዘብ ለአፍታ ያህል በዝምታ አያት። "Maman, s'il te plaît፣ አንድ ጊዜ ይቅርታ" በማለት አጠገቧ ባለ ስልክ ተነጋገረች። ከጥቂት ደቂቃዎች በኋላ የኋለኛው በር ተከፍቶ አንድ በእድሜ ገፋ ያሉ ኢትዮጵያዊ ገቡ። ግራና ቀኝ ወደ ኋላ እየላኩ ካስተኙት ስስ ሸበቶ ጸጉራቸው በስተቀር መሀል ራሳቸው ተመልጦ ያብረቀርቃል። ከቀይ ክብ ፊታቸው በታች እንደ ኩልኩልት የተንጠለጠለ ስጋቸው ሸፍኖት ትከሻቸው ውስጥ የተቀበረ አንገታቸው ለመኖሩ ያሰሩት ከረባት ብቻ ነው ምስክሩ። አጭር ወፍራም ናቸው። ጥቁር ሱፍ ኮትና ሱሪ ከሚያብረቀርቅ ጥቁር ጫማ ጋር አድርገዋል። እድሜያቸው 60ዎቹ መጀመሪያ ላይ እንደሚሆን ገመተ። እንደ ኳስ እየተርበለበሉ ወደ እሷ ቀረቡና ለእርሱ ባልተሰማው ድምፅ ተነጋግረው የሰጣትን ደብዳቤ ተቀብሏት ካነበቡ በኋላ ቀና ብለው በፈገግታ ተመለከቱት።
ጤና ይስጥልኝ፣ እንኳን ደህና መጣ።
ከዚያ ሰውነት ይወጣል ብሎ የማይገምተው ቀጭን ስል ድምፅ ነው። ውስጡን የተናነቀውን ሳቅ በፈገግታ ለመተካት እየታገለ እግዚአብሔር ይመስገን አላቸው።
በአሁኑ ዓመት ነዋ የምትመረቀው? በጣም ጥሩ። ከፈረንሳይ ኤምባሲ የምትፈልገው information ምንድን ነው? የምትፈልጋቸውንስ መረጃዎች ለማሰባሰብ ትንሽ የዘገየ አይመስልህም?
በማለት ጠየቁት። በእርግጥ የዘገየው ቢሆንም አስፈላጊና ዋናውን ስራ ለማጠናቀቅ ሌሎች ተጨማሪና ተደጋጋፊ መረጃዎችን ፈልጌ ነው ወደ ኤምባሲ የመጣሁት።
የጥናት ጽሑፍ ያተኮረው በምን ላይ ነው?
በምድር ባቡር አመሰራረት ታሪክ ላይ።
በጣም ጥሩ
አሉ ፈገግ እያሉ። ወዲያው ከነቢዩ በአማርኛ የተናገራቸውን በፈረንሳይኛ
ለወጣቷ ተርጉመው የእሷን መልስ ይዘው ተመለሱና
ጥያቄዎችህን ወይም የምትፈልጋቸውን ጉዳዮች ግለጽልንና መረጃዎችህን ልንሰጥህ እንሞክራለና
አሉት። እሺ፣ በጣም አመሰግናለሁ በማለት ጥያቄዎቹን በዝርዝር ያቀርብ ጀመር። አንደኛ፣ ስለ ፈረንሳይ ሀገር የውርስ ሕግ ለማወቅ። ሁለተኛ፣ የፈረንሳይ ሀገር የውርስ ሕግ እንደተጠበቀ ሆኖ ንብረቱንም ሆነ ገንዘቡን በውርስ የሚያስተላልፈው ሟች ግለሰብ በፈረንሳይ ሀገር የሚኖር የውጭ ዜጋ ቢሆንና በዚያው ንብረቱ ባፈራበት፣ በኖረበትና በሞተበት የፈረንሳይ ሀገር ውስጥ ሚስትና ልጆች ወይም ሌላ ውርሱ የሚመለከታቸው ዘመድ አዝማድ የሌሉት ቢሆን የውርስ አፈጻጸሙ ሂደት እንዴት ይሆናል? ማለቴ ለምሳሌ ግድም የነበሩ አጎቴ አለና ነቢዩ በራሱ ንግግር ደንግጦ ጸጥ አለ። አስተርጓሚው ትክ ብለው ይመለከቱታል።
እስኪ ድገመው ሁለተኛውን ጥያቄ
አሉት ከረቫታቸውን በማላላት በትከሻዎቻቸው መካከል የተደበቀ አንገታቸውን በጣቶቻቸው እንደ መፈልፈል እየፈለጉ ጠቅለል አድርጎ ደገመላቸው። ዝርዝር ጉዳዮቹን በመነካካቱ በራሱ ተበሳጨ። የተናገረውን ለፈረንሳይቷ ወጣት ተረጉሙላት። እሷም በጥንቃቄ ማስታወሻ መያዝ ቀጠለች። ይኸው ነው። በመጨረሻ ሰውየውና ፈረንሳይቷ ብዙ ከተነጋገሩ በኋላ
እነዚህን ያቀረብካቸውን ጥያቄዎች በሚገባ መረዳት ይኖርብናል። ስለዚህ የሚያስፈልግህን information ለመስጠት እንዲያመቸን ጥያቄዎችን በጽሁፍ ብትሰጠን የተሻለ ነው። ወረቀት ካልያዝክ ከዚሁ ልንሰጥህ እንችላለን
አሉት ሰውየው። እሺ አለ ከደረት ኪሱ አጣጥፎ የከተተውን ማስታወሻ መያዣ ወረቀት እያወጣ።
አትቸገር፣ ወረቀት ይኸውልህ።
ፈረንሳይቷ ከጠረጴዛዋ መሳቢያ ውስጥ አውጥታ የሰጠቻቸውን ወረቀቶች እየዘረጉለት
ሙሉ ስምህንና አድራሻህንም ጻፈው። እኛ ደግሞ የምናገኘውን information አዘጋጅተን
የእጅ ሰዓታቸውን ተመልክተው
ከሰዓት በኋላ እንሰጥሃለን። ይህንንም ደብዳቤ እዚሁ ተወው። 9 ሰዓት ላይ መጥተህ ከምትፈልገው መረጃ ጋር አብረህ መውሰድ ትችላለህ
አሉት። ነቢዩም ወረቀቶቹን ተቀበለና አጠገቡ ባለው ጠረጴዛ ላይ በማስደገፍ ጥያቄዎቹን ጽፎ ሰጠ። ሰውየው በነጭ መሐረብ የግንባራቸውንና የማጅራታቸውን ላብ እያደራረቁ ተቀበሉት። አመስግኗቸው የኤምባሲውን ግቢ ዋና በር አልፎ ወጣ። በገዛ ራሱ የሐሳብ ማሳ ውስጥ ሲማስን ከዋናው አስፋልት መንገድ መቀላቀሉን ልብ አላለውም። ጥቅጥቅ ብሎ የሞላው 12 ቁጥር አውቶቡስ ከሌሎች ትናንሽ መኪናዎች ፊት ለፊት ቁልቁል እየሰገረ በአጠገቡ ሲያልፍ ቀና ብሎ አየውና በአይኖቹ እየሸኘው በእግሩ ወደ 6 ኪሎ አመራ። አስተርጓሚው አቶ በልሁ ነቢዩ እንደወጣ በጥድፊያ እየተንከባለሉ ቢሮአቸው ገቡ። ወደ ጠረጴዛቸው ሄደው ወንበራቸው ላይ አረፍ በማለት ከላይ ከላይ የሚያቃጥል ትንፋሻቸውን እያረጋጉ በመሐረባቸው የሚያብረቀርቅ አናታቸውን፣ ፊታቸውንና ማጅራታቸውን ሲያደራርቁ ቆዩ። ለዓመታት በቦርድ አባልነት በቆዩበት የንግድ ኩባንያ ዙሪያ ላይ እያንዣበበ ያለው ወጣት ሁኔታ አላማራቸውም። ወዳጃቸው ግራዝማች በየነ ከሞቱ በኋላ ልጃቸው ዘሪሁን በቦርድ አባልነታቸው ስም ጠቀም አድርጎ ይደጉማቸዋል። የእሱ ዓላማ አፋቸው መዝጋት ነው። እርሳቸውም ቢሆኑ ለጥቅማቸው ሲሉ ኩባንያው እንዲኖር ይፈልጋሉ። ያለምንም ስራ በየሩብ ዓመቱ ግማሽ ቀን እየተሰበሰቡ በየወሩ የሚያገኙት ወፍራም ክፍያ ቢቆም ይጎዳሉ። ስለዚህ የዚህን ወጣት እንቅስቃሴ እነ ዘሪሁን ቢያውቁት እንደሚበጅ ደመደሙ። እንቅስቃሴው ለጉዳት የማይሰጥ ከሆነም ተቆርቋሪነታቸው እንደ ውለታ ስለሚቆጠር በፍጥነት ማሳወቁ እንደሚጠቅማቸው አመኑ። ጠረጴዛቸው ላይ ያለውን ስልክ አስጠጉና መነጋገርን ወደ ጆሯቸው ደቅነው የሚፈልጓቸውን ቁጥሮች ተጫኑ።
ሃሎ፣ የአቶ ዘሪሁን ቢሮ ነው? ምን? ይቅርታ፣ ለካ አቶ ዘሪሁን የለም። አውቃለሁ። ደህና ተዩ። እንግዲያው የአቶ ተሻለን ቢሮ ሞክራለሁ
አሉ።
ጎሽ፣ እሺ
በማለት ስልኩን ዘጉና እንደገና ሌሎች ቁጥሮችን ተጫኑ። መስመሩ እስኪለቀቅ ድረስ በመሐረባቸው ማጅራታቸውን እያደራረቁ ጠበቁ።
ሃሎ፣
የአቶ ተሻለ ቢሮ ነው? ደህና ነሽ ልጄ? አዎ ነኝ። አስቸኳይ ለሆነ ጉዳይ ነው የምፈልገው። ቶሎ አገናኘኝ። ጎሽ፣ አዎን።
ከጥቂት ቆይታ በኋላ
አሎ አቶ ተሻለ፣ እንደምን አደርክ? አስቸኳይና ከፍተኛ ጉዳይ ስለሆነ ነው የደወልኩልህ። ረጋ ብለህ አድምጠኝ። አዎን፣ ይኸውልህ እስከ ዛሬ ድረስ በጭራሽ ማንም ሰው ጠይቆም ሆነ አንስቶት የማያውቀውን ጉዳይ ዛሬ አንዱ መረጃ ፈልጋለሁ በማለት እዚህ ኤምባሲው ኢንፎርሜሽን አገልግሎት ቢሮ ድረስ መጥቶ ስለጠየቀ እንድታውቁት በሚል ነው ስልክ የደወልኩት። ኧረ ወጣት ነው፣ ከዩኒቨርሲቲ ነው የመጣው። ለመመረቂያ ጽሑፌ ተጨማሪ መረጃ እንዲሆነኝ ነው ይላል። ጥያቄዎቹን በጽሑፍ እንዲሰጠኝ አድርጌያለሁ። ጥያቄዎቹ ሲጠቃለሉ ያንኑ ዋናውን ጉዳይ ነው የሚመለከቱት። ስለዚህ ስጋት ቢጤ ያደረብኝ። አዎን በጣም እንጂ። ከ15 ዓመታት በኋላ የሚገርም እኮ ነው። የሚሆነውንማ የምታውቁት እናንተው ናችሁ። አቶ ዘሪሁን ባይኖርስ እሱ ከአውሮፓ እስኪመለስ ድረስ ሁኔታዎች ሁሉ ተለዋውጠው ባልጠበቅነው መንገድ እንዳይሄድ መጠንቀቅ ያስፈልጋል። ማድረግ የሚገባችሁንማ እናንተው ታውቃላችሁ። በእኔ በኩል ጉዳዩን አውቆ በእንጭጩ ለመቅጨት መፍትሄ መፈለግ እንደሚገባን አምናለሁ። አዎን፣ እሺ። ከምሳ ሰዓት ቀድሜ ቢሮህ እመጣለሁ። እሺ።
ምሳውን ቀደም ብሎ ከበላ በኋላ መኝታው ላይ ጋደም ብሎ እጆቹን ወደ ኋላ አጣምሮ በመንተራስ ከበላዩ ባለው አልጋ ላይ አይኖቹን ተክሎ ያንኑ ከፈረንሳይ ኤምባሲ ተከትሎት የመጣ ሐሳብ ያመነትላል፣ ይመረምራል። የመኝታ ክፍል ጓደኞቹ ገብቶ ሲወጡ አላያቸውም። እነሱም ሁኔታውን ስለተመለከቱ ሊረብሹት ስላልፈለጉ ዝም ብለውት ሄደዋል። ዳዊት ጸደይ ቤት ስለነበረው ግብዣና ከማክዳ ጋር ስላደረገው ቆይታ እንዲያጫውተው ፈልጎ ሊጠይቀው እየደጋገመ ቢጠራውም አልመለሰለትም። የያዘህ ጋግርት ሲለቅህ ማታ walk እያደረግን እናወራለን ብሎት ወደ ዶክተር ተመስገን ቢሮ ሄዷል። ነቢዩን የእግር መንገዱ ከፀሐዩ ሙቀት ጋር አደካክሞታል። ከምሳ በኋላ የቀጠሮ ሰዓት እስኪደርስ ባለው ጊዜ አልጋው ላይ ጋደም ብሎ ለማረፍ ቢሞክርም ወትሮ እንዲህ ደክሞት ጎኑን አልጋ ላይ ካሳረፈ ጭልጥ አድርጎ የሚወስደው እንቅልፍ አሁን ጠፍቶ እንደነቃ ነው። ፍንጭ የሚሰጠው ነገር ያገኘ እንደሆነ ያስባል። እንደ ጠዋቱ አውቶቡስ አልጠበቀም። ሻንጣው ውስጥ ያስቀመጣትን 5 ብር አውጥቶ ይዟል። በታክሲ ተሳፍሮ ከኤምባሲው ፊት ለፊት ሲደርስ ወረደ። ከቀጠሮው ግማሽ ሰዓት ያህል ቀድሟል። ሰዓቱ እስኪደርስ ድረስ ትንሽ ከፍ ብሎ ሊመለስ በእግሩ ቀስ እያለ መንገድ ጀመረ። ከወረደበት ቦታ ጥቂት እርምጃዎች ራቅ ብላ አንዲት ነጭ ቶዮታ ሚኒባስ ቆማለች። በአጠገቡ አለፈ። የመኪናዋ ሾፌር ጋዜጣ ዘርግቶ የሚያነብ ይመስላል። የቆመችው ሚኒባስ ወደ እሱ አቅጣጫ መንገድ ጀመረች። ከኤምባሲው ማዶ ካለው ቶታል ነዳጅ ማደያ ሲደርስ መኪናዋ በአጠገቡ አልፋ ታጠፈችና ወደ ማደያው ገባች። ቆም ብሎ አሳልፏት መንገዱን ቀጠለ። መኪናዋ ማደያ ውስጥ አልቆየችም። ከኋላው በርቀት እየተከተለችው ነበር። ነቢዩ 12 ቁጥር አውቶቡስ ማዞሪያ ደርሶ ተመለሰና ዋናውን አስፋልት መንገድ አቋርጦ ወደ ኤምባሲው በር ተሻገረ።